ሜዳ ላይ ቀረ ፍቅሬ ሜዳ ላይ፣ ዳግመኛ ዓይንሽን ላላይ ምድር ላይ። ይሄ በጣም የምወደው የፍቅር ሙዚቃ ሲሆን የተለያዩ የፍቅር ታሪኮችን በምሰማ ሰዓት ላይ እንደ ማጀቢያ ብጠቀመው ብዬ የማስበው ሙዚቃ ነው። ለየትኛው የፍቅር ታሪክ ነው ይህን ሙዚቃ ያንጎራጎርከው ካላችሁኝ የጂያ ካንና የሱረጅ ፓንቾሊ አሳዛኙ እና አጭሩ የፍቅር ታሪክ ነው። ሰላም ጤና ይስጥልኝ ቤተሰቦች፣ የቦሊውድ ፍቅር የተሰኘ ፕሮግራም እንደምትወዱት ተስፋ አድርጌ እያዘወተርኩኝ ለመስራት አስቤ ነው። በእርግጥ ብዙ ነገር እናይበታለን፣ ብዙ ነገር እንማርበታለን ብዬ የማስበው ፕሮግራም ነው። ያልተሳካ አስጨናቂና አጭር የፍቅር ታሪክ ይዤላችሁ መጥቻለሁ። እስቲ ምንድን ነው ካላችሁ ደግሞ እኔ ወደ ፕሮግራሙ ገባለሁ። እስከዛ እናንተ ቪዲዮ like አድርጉ፣ subscribe አድርጉ፣ ያላችሁን ሀሳብ አስተያየት comment ላይ ግለጹ። ወደ ፕሮግራሙ እንግባ። ጂያ ካን የተወለደችው February 20 1988 በፈረንጆቹ ሲሆን ጂያ ኑሮዋን ኒውዮርክ ውስጥ ያደረገች ሲሆን አባቷ ደግሞ አንድ ህንዳዊ businessman ነው። የአባቷ ስምም ረዝቪ ካን ይባላል። የጂያ የእናቷ ስምም ረቢያ አማን ካን ሲሆን እሷም እዛው አሜሪካ ውስጥ ትንንሽ የሚባሉ ትወናዎችን ትሰራለች። እንደሚታወቀው ቦሊውድ ላይ በትወና ወይም የመጀመሪያ ፊልምን ስራ ማግኘት ወይም break ማግኘት በጣም ከባድ መሆኑ ይታወቃል። ጂያ ካን ግን ወደ ቦሊውድ በገባች ሰዓት ላይ አሚታብ በቸንን ከሚያክል ከትልቅ actor ጋር አብሮ የመስራት እድል አጋጥሟት ነው የገባችው። በእርግጥ ከዛ በፊትም ቲቪ ላይ ምናምን አነስ ያለ ቦታ ላይ ሰርታለች። ግን ጂያ ካን በደንብ የታወቀችው ከአሚታብ በቸን ጋር ኒሸብድ የሚለውን ፊልም ከሰራች በኋላ ነው። ግን ያ ስኬቷ እድል አላመጣላትም ወይም ደግሞ ያላትን ነገር ቀማት የሚባል ያህል ነው። ምክንያቱም ከዛ ፊልም በኋላ ስራ ማግኘት በጣም እየከበዳት ሄደ። ይሄ ነገርም ስራዋ ተወዶላት ከዛ በኋላ ምንም ስራ አለማግኘቷ ጂያን ወደ depression ከተታት፣ የጭንቀት በሽተኛ ሆነች። ከዛም ግን በገጠመኝ ወደ እሷ ህይወት ውስጥ የገባው ሱረጅ ፓንቾሊ የተባለ actor ነው። ሱረጅ ፓንቾሊ የአዲቲ ፓንቾሊ ወይም በድሮ ጊዜ ታዋቂ actor የነበረው የአዲቲ ፓንቾሊ ልጅ ነው። በሰዓቱ ደግሞ እሱም ኢንዱስትሪ ውስጥ የመጀመሪያ ስራውን ለመስራት ወይም actor ተዋናይ ለመሆን ጥረት እያደረገ ነበር። ግን በዛ መሀል ጂያን ካገኘ በኋላ ስራውን በአጠቃላይ ረስቶ ጂያን አፈቀራት። ሁለቱም ተፋቀሩ፣ ተግባቡ። ሁለቱም አብረው ጥሩ ጊዜ ማሳለፍ ጀመሩ። እንዲያውም የጂያ የጭንቀት በሽታዋ በአጠቃላይ የሚለቃት የነበረው ከሱረጅ ፓንቾሊ ጋር አብራ በምትሆን ሰዓት ነበር። በጣም የወደዳት ጓደኛውም እንደዚህ አይነት የጭንቀት ችግር እንዳለባት ስላወቀ በየጊዜው በተለያየ ነገር ጂያን ለማሳቅ ይሞክር ነበረ። በሰዓቱም የተለያዩ interview ዎች ላይ ሲናገር እንደተሰማው ከሆነ መጀመሪያ ጂያ በጣም የምትስቅ ፈንዲሻ የሆነች ሴት ነበረች። ግን ይሄ የጭንቀት በሽታ ወይም depression ከያዛት በኋላ አንድ ጊዜ ሳይሆን ሁለት ሶስት ጊዜ ራሷን ለማጥፋት ሞክራ ነበር ብሏል። በጣም የሚገርመው ነገር ይሄን ነገር ስትሞክርም አንድ ጊዜ ሱረጅ ጋር ትደውላለች። ከዛ በኋላ እርዳኝ እንደዚህ ላረግ ነው ትለው ነበር። ይሄ ነገርም በተደጋጋሚ መሆኑ ያስጨነቀው ሱረጅ ነገሩ ስለገባው አብሯት አጠገቧ ሰው ስለሌለ አንድ ነገር ሊፈጠር ይችላል ብሎ ይፈራ ነበር። ስለዚህ ሱረጅም ለጂያ እናት ለረቢያ ደውሎ ያለውን ነገር ጠቅላላ በዝርዝር ካስረዳት በኋላ ሁሉ ነገር ትታ ወደ ህንድ መጥታ ከልጇ ጋር አብራ እንድትኖር ነገራት። እናትም ያለችው ትንሽ ስራ ስላለብኝ ለመመለስ ወይም ለመምጣት 2 ወር ይፈጅብኛል። ስለዚህ እስከዛ ድረስ እንደምንም ብለህ 2 ወር አንተ አብራት ሁን ታገሰኝ አለችው። የፈለገ ቢሆን እንኳን ባይመቸውም ግን ሱረጅ ይሄን ነገር ለማድረግ ፈቃደኛ ነበረ። ምክንያቱም ጂያን አፍቅሯት ስለነበረ 2 ወር አብሯት ለመቆየት ሞከረ። እንዲያውም በየሰዓቱ ሁል ጊዜ ከጂያ ጋር አብሮ መታየቱ መዘውተር ቀጠለ። ግን በሚያሳዝን ሁኔታ የጂያ እናት ለመመለስ ወይም ወደ አገሯ ለመምጣት 2 ወር ሳይሆን 4 ወር ነው የፈጀባት። ስለዚህ ሁለቱም አብረው ረጅም ሰዓት አብረው ስላሳለፉ ፍቅራቸውም እየጦፈ ወደፊት በደንብ ቀጠለ። ጂያም ሱረጅ ላይ አብሯት በቆየ ሰዓት ላይ የምታየው የነበረ የፍቅር ነገር ወይም ደግሞ ውዴታዋን በሂደት እያጣችው ወይ እየቀነሰ ሄደ ማለት ይቻላል። ምክንያቱም በ depression ኑ በጭንቀቱ ምክንያት በጣም ስለሚያነጫንጫት ከምትወደው ሰው ጋር ለረጅም ጊዜ አብራ መቆየት እንዳትችል ከልክሏታል ማለት ይቻላል። ሱረጅም አብራት በቆየ ሰዓት ላይ ምንም ያህል ቢያፈቅራትም ግን ብዙ ነገሯ እያስጨነቀውና እየረበሸው መጣ። እሱም ለረባ ላልረባ ነገር የምታለቅሰው ነገርና 10 ጊዜ ራሷን ለማጥፋት የምትሞክረው ነገር እየሰለቸው ሄደ። በአንድ interview ሱረጅ እንደተናገረው አንድ ቀን ማታ ላይ ደወለችና እርዳታህን እፈልጋለሁ አለችኝ። ሮጬም ወደ ቤቷ በደረስኩኝ ሰዓት ላይ ጂያ በምላጭ ደም ስሯን ቆርጣ ነበር እጇን። በሩ እንደከፈተችልኝም ብዙ ደም ፈሷት ስለነበረ ራሷን ሳተች። ከዛም እንደምንም ብዬ ተሟሙቼ አንስቼ በሰዓቱ ሆስፒታል ላደርሳት ችዬ ተሳክቶልኛል። ከዛ ግን ለእናቷ ደውሎ ይህን ሁሉ ነገር የተናገረ ሲሆን ይህን ነገር በምትሰማ ሰዓት ግን እናት ከመጨነቅ ይልቅ ጂያን የሚጠብቃት ወይም አብሯት ያለ አንድ ሰው መኖሩ የበለጠ ያስደሰታት ይመስላል። በዛውም እናት የሁለቱን የፍቅር ዝምድና አረንጓዴ አበራች ማለት ይቻላል፣ ወይም ፈቀደችላቸው። ግን ከጅምሩ ወደኋላ መለስ ብለን ስናየው ሁለቱ ለመጀመሪያ ጊዜ የተዋወቁት በጣም በአስገራሚ ሁኔታ ነው። ፌስቡክ ላይ ነበር። እዛ በፌስቡክም ሁለቱ follow መደራረግ ጀመሩ። ከዛ መጻጻፍ ጀመሩ። መገናኘቱ፣ መነጋገሩ እየቀጠለ ሄዶ እዚህ ደረሰ ማለት ነው። ስለዚህ ከጅምሩም ብናየው በጂያ ህይወት ውስጥ በ depression ምክንያት አጥታው የነበረውን ደስታ በአጠቃላይ ሱረጅ መልሶላት ነበረ። ግን ያ ሁል ጊዜ ይባላል አደለ፣ የዓለም ህጓ ነው መሰለኝ፣ የሚያምር ነገር ተሳክቶ አያውቅም ይባላል። ጂያና ሱረጅም ልክ እንደዚህ አይነት ገጠመኝ ነው ያጋጠማቸው። አንዳንድ መረጃዎች።
እንደሚያሳዩት ጂያና ሱረጅ አብረው አንድ ቤት ይኖሩ ነበር ለረጅም ጊዜ። በዛ ሁኔታም አንድ ላይ 3 ዓመት ያህል አብረው የቆዩ ሲሆን በዚህ በ3 ዓመት ውስጥ ጂያ የህይወቷን እጅግ በጣም የሚያምሩ ጊዜዎችን በደንብ አሳልፋበታለች የሚባሉት እነዚህ 3 ዓመታት ናቸው። ከዛ ሁሉ ጭንቀቷም ወጥታ የተለያዩ ቦታዎች ላይ በህይወቷ ወደፊት ለማለት በምትሞክር ሰዓት ላይ ሱረጅ ሁልጊዜ ከጎኗ ነበር። ወይም ማንኛውም ቦታ ላይ ጂያ ባለችበት ቦታ ሱረጅ አብሯት አለ። ሁለቱም እጅግ በጣም ፍቅራቸው ጦፎ ስለነበረ እጅ ለእጅ ተያይዘው ተቃቅፈው የተለያየ public appearance ላይ ታይተዋል። በሁለቱ መሃል ሁሉም ነገር ትክክል እየሄደ ነበረ፣ ሱረጅ ሂሮ የተሰኘውን ፊልም እስከሚሰራበት ቀን ድረስ ማለት ነው። እንደሚታወቀው ሂሮ የተሰኘው ፊልም ሱረጅ ፓንቾሊና ሰልማን ካን በጣም ጥሩ ጓደኛማቾች ናቸው። ስለዚህ ሱረጅ ፓንቾሊ ልጁን actor ማድረግ ስለሚፈልግ ሰልማንም የሚችለውን ያህል ጥረት አድርጎ በመጨረሻም ኒኬል አድቫኒ direct ያደረገው፣ ኤሮስ ኢንተርቴንመንት produce ና distribute ያደረገው ሂሮ የተሰኘው ፊልም ለእይታ በቃ። ሂሮ የተሰኘውን ፊልም በሚሰራ ሰዓትም ሆነ ያ ፊልም ከወጣ በኋላ ቢፈልግም እንኳን ለጂያ ጊዜ ሊሰጣት አልቻለም። ምክንያቱም በጣም የሚጠብቀውና የሚፈልገው ጊዜ ስለደረሰ እሱም በስራ ህይወቱ በጣም መታገል፣ ወደፊት መጣር ነበረበት። ጂያ ደግሞ የሱረጅ መራቅ እየጎረበጣት ሄደ። ሊመቻት አልቻለም። ገና ከመጀመሪያም depression ነበረባት፣ የጭንቀት በሽታ አለባት። በዛ ላይ ብዙ ጊዜ ራሷን ለማጥፋት ሞክራለች። ስለዚህ ከዚህ ሁሉ ነገር ነፃ ያወጣት ድጋፏ ከሱ ሲርቃት ጂያ አልቻለችም። ስለዚህ ትቷት እንዳይሄድ የምትችለውን ያህል ጨቀጨቀችው፣ ለመነችው። እሷ ያልተረዳችው ነገር ስለ ራሷ እያሰበች ሱረጅ ግን በስራ ህይወቱ busy የሆነ መሆኑን ልትረዳ ልትገነዘብለት አልቻለችም። የእሷ ነገርም በደንብ ስለገባው ግራ በገባው ሰዓት ላይ ስለ እሷ ሊያወራ የሚችለው እናቷ ብቻ ስለሆነች እናቷ ጋር ደወለና አሁንም እኔ ትኩረቴን በአጠቃላይ ስራዬ ላይ ስለማደርግ እባክሽን የጂያን ነገር ተረከቢኝ አላት። በእርግጥ በጣም አስገራሚ ነገር ከስራ ህይወቱ በተጨማሪ እሷ 10 ጊዜ ህይወቷን ለማጥፋት የምትሞክረው ነገር በጣም እያስጨንቀው ስለነበረ ከዚህም ነፃ መውጣት ይፈልግ ነበር። እናት መታ አብራ ሆና ልጇን ብትጠብቅ ቢያንስ ወደ ስራው ሙሉ ለሙሉ ትኩረት ማድረግ ይችል ነበር። በመጨረሻም እናት መታ ከልጇ ጋር አብራ እየኖረች ስለነበረ ወይም እናቷ ቤት ገብታ ስለነበረ ሱረጅ ስራው ላይ ትኩረትን አድርጎ እየሮጠ በነበረበት ሰዓት ላይ አንድ ቀን ትነሳና ጂያ ለእናቷ ትዋሻታለች። አንድ ፕሮግራም ስላለኝ ከጓደኞቼ ጋር እዛ ደርሼ እመጣለሁ ብላለቻት። እናትም ፈቅዳላት ከቤት ከወጣች በኋላ ጂያ ግን ቀጥታ ሄደች ወደ ሱረጅ ጋር ነበር። አንዳንድ የወጣ መረጃ እንደሚያሳየው June 3 2013 ዓ.ም ከተፈጠረው ክስተት በፊት ጂያ የሱረጅ ቤት አብራው መታ ትኖር ነበረ ብለዋል። ምክንያቱም ደግሞ ጂያ ልክ እንደ መጀመሪያው ሙሉ ጊዜዋን ከሱረጅ ጋር ማሳለፍ ነበር ፍላጎቷ። ሆኖም ግን እድሏ የፈለገው ሌላ ነገር ነበረ። ጂያ ገና ከመጀመሪያም የጭንቀት ችግር አለባት። ስለዚህ ያም ተደምሮ እንዲሁም ደግሞ ሱረጅ ለሷ ጊዜ አልሰጥም ስላላት ያም ነገር የበለጠ አስጨናቂ ነገር ሆነና በመጨረሻም June 3 2013 ዓ.ም ላይ ማታ ጂያ ያ ደጋግማ ስትሞክረው የነበረው ራስ የማጥፋት ሙከራ በመጨረሻ ስኬታማ ሆነ ማለት ይቻላል። ማንም ስላልደረሰላት በመጨረሻ ራሷን ሰቅላ ከዚህ ዓለም በሞት ተለየች። ማፍቀር ምንም ስህተት የለውም፣ ግን ያ ፍቅር ስላልተሳካ ህይወትን ማጥፋት ይሄ በጣም ድክመት ነው ወይም አስፈላጊ ነገር አይደለም። ይገባኛል፣ በጣም ብዙ ህመም፣ ጭንቀት አለው። ግን ከዛም የባሰ ህይወት የሚባል ነገር አለ። አንድ በጣም የምወደው አባባል ልንገራችሁ። ጊዜ የሚባለው መድኃኒት አይደርቅም የተባለ ትልቅ የሚባል ቁስልን የማድረቅ አቅም አለው። ስለዚህ ሁሉም ነገር ለጊዜ ከተዋችሁት በትክክል መልስ ታገኙበታላችሁ። ጂያም ካረፈች በኋላ እናቷ አንድ suicide note ወይም በሞተች ሰዓት ልጅ የጻፈችው ደብዳቤ ነው ብላ ይዛ ወጣች። ይሄ ደብዳቤም ያን ሁሉ ችግር አለፈ የተባለለት ሱረጅ በድጋሚ በጥያቄ ከበበው። በእርግጥ ደብዳቤ ላይ ጂያ ስሙን ጠቅሳ አይደለም የጻፈችው። ቢሆንም ግን እናት እንዳለችው ከሆነ እሷ ልጅ እያለች የነበረው ወይም ልጄ ለማለት የፈለገችው ሱረጅ ነው እንጂ ሌላ ሰው አይደለም አለች። ደብዳቤውም የሚለው እኔ ሁሉ ነገሬን አጥቻለሁ። ይሄን ደብዳቤ እያነበብክ ካለህ እኔ ከዚህ ዓለም ሄጃለሁ ማለት ነው። እኔ ከውስጤ ሙሉ ለሙሉ ተሰብሬያለሁ፣ ባዶ ሆኛለሁ። ምናልባት አንተ ካላወቅከው፣ እኔ ግን አንተን አፍቅሬ ከውስጤ ሁሉ ነገሬ ባዶ ሆኗል። ከዛ በተጨማሪም እኔ ራሴን አጥቻለሁ። በየቀኑ እኔ ለአንተ በነበረኝ ፍቅር አንተ እኔን torture አድርገኸኛል። ምን አለ እኔም ማፈቅረህን ያህል አንተም እኔን ባፈቀርከኝ። እኔ ገና ከጅምሩ የፍቅራችንን የስኬታችንን ትልቅ ነገር እያየሁ ነበረ። ግን አሁን ይህን የውሸት ህልምና የውሸት ቃልህን ጠቅላላ ትቼ ብቻዬን እየሄድኩ ነው ያለሁት። ስለዚህ አሁን ፍላጎቴ ከዚህ እንቅልፍ ድጋሚ መንቃትም አልፈልግም ብላ ነበር የጻፈችው። ስለዚህ ጉዳይ ሱረጅ ፓንቾሊ በተጠየቀ ሰዓት ላይ ምንም አይነት ቦታ ላይ አንስቶት አያውቅም ነበረ። ግን በደብዳቤዋ እንደጻፈችው ጂያ ከምታፈቅረው ሰው ጋር ሙሉ ህይወቷን በሰላም መኖር ትፈልግ ነበር። ከዛ ሌላም በደብዳቤው ላይ ሌላ እውነትም ወጣ። እሱም ደግሞ ማስወረዷን የሚገልጽ ነው። ይሄ በእርግጥ suicide note ቷ ላይ ሳይሆን ማስታወሻ ደብተሯ ላይ ወይም diary ዋ ላይ ተገኘ የተባለ ነው እናት ያወጣችው። የሚለውም አንተ የኔን ፍቅር መቼም ተረድተህ አታውቅም። እንዲያውም በውስጥ የነበረ በራስ መተማመኔን በአጠቃላይ እንዳጣን ያረከኝ፣ ያ ሁሉ የሚያምረውን ነገር ህይወቴን በአጠቃላይ አበላሽተዋል። ሁሉም ነገር ያስጠላኝ።
እኔ ልጃችንን እንድናስወርድ ያረከኝ ሰዓት ነበር። ስለዚህ ይህን ነገር ካየሁኝ በኋላ ወይም ይህን ችግር ካሳለፍኩ በኋላ በህይወት ለመኖር አንድም ምክንያት የለኝም። የጂያ እነዚህ note ኦች ከወጡ በኋላ ፖሊስም ሱረጅ ፓንቾሊን በቁጥጥር ውስጥ አስገባው። የተከሰሰውም ራሷን እንድታጠፋ አስገድደሃታል በሚል ምክንያት ነው። ከተያዘ በኋላም ለተወሰነ ቀን እስር ቤት የቆየ ሲሆን ቦምቤ High Court ከደረሰ በኋላ ነፃ ነው ብሎ ለቆታል። በዋስም ከወጣ በኋላ ሙሉ ለሙሉ ስራውን ወደ ፊልም ስራ ወይም ፊቱን ወደ ፊልም ስራ አዙሮ እየሰራ ሲሆን ለቦምቤ ታይምስም አንድ interview በሰጠበት ሰዓት ላይ የተናገረው እኔ ምንም አይነት ስህተት ነገር አልሰራውም፣ ከጂያ ጋር ጥሩ ግንኙነት ነበረን። ከእሷ ጋር ያሳለፍኩትን እነዛ የሚያምሩ ጊዜዎች ዛሬም ድረስ መርሳት አልችልም፣ እሷን ማጣቴንም ማመን አልችልም ብሎ ነበር። ጂያ ከሞተች በኋላ ወይም እሱም ከፍርድ ቤት ነጻ ተብሎ በዋስ ከወጣ በኋላ የጂያ እናት የጂያን የሬሳዋን ፎቶ ለእይታ በቃች። ሬሳው ላይም እንደሚታየው የተለያየ ቦታ ላይ የጉዳት ምልክቶች ይታያሉ። እናትም ሆነ forensic report ያቀረቡ ዶክተሮች እንዳሉት ከሆነ ከመሞቷ በፊት ከፍተኛ የሆነ ትግልና መመታት ሁሉ ደርሶባታል። በተጨማሪም እንዳሉት ከሆነ ወይም ሪፖርቱ እንደሚያሳየው የሌላ ሰው የጥፍር ምልክትም ሰውነቷ ላይ አለ። ከዛ በተጨማሪም የእሷ ጥፍርም ተሰብሯል። ስለዚህ አሁን በድጋሚ ትልቅ ጥያቄ የሆነው ጂያን ለመግደል የሆነ ሰው ፕላን አድርጎ ነበር ማለት ነው የሚል ጥያቄ ተነሳ። እናት እንደምትለው ከሆነ በዛን ቀን ማታ አንድ ሰው ወደ ቤቷ ገብቶ ጂያ ብቻዋን ስለነበረች አንቆ ገሏታል ነው የምትለው። ከዛ በኋላ ማንም ሰው እንዳይጠረጥር በገመድ አድርጎ ልጄን ራሷን እንዳጠፋች እንድትመስል ሰቅሏት ሄደዋል። እናትም ጨምራ እንዳለችው እሷ ተሰቅላ የተገኘችበት ክፍል ውስጥ ቬንቲሌተሩ በጣም በርቀት ላይ ነው ያለው። ስለዚህ የጂያ ቁመትም ሊደርስ አይችልም። ክፍሏ ውስጥ ደግሞ ቆማ እንኳን እንዳትደርስ ምንም አይነት ጠረጴዛም ወንበርም አልነበረም። እንዴት ደረሰች እዛ ላይ? ይሄ ነገርም በተደጋጋሚ ጥያቄ ሆኖ በተነሳ ሰዓት ላይ የጂያ ሞት እውነትም ከጀርባው ሌላ ሚስጥር አለው የሚል ጥያቄ አስነሳ። ከዛ በመቀጠልም የሁለቱ እናቶች interview በሚደረግላቸው ሰዓት ላይ ሌላ የተለየ ነገር ሊሰማ ቻለ። የሱረጅ ፓንቾሊ እናትም ያው ተዋናይ ናት። ስለዚህ እሷ እንዳለችው ልጄ በመጀመሪያ ጂያ ካንን እንዳፈቀረ በነገረኝ ሰዓት ላይ ወይም ባወቅኩ ሰዓት ላይ በጣም ደንግጬ ነበር። ምክንያቱም እሷ መጀመሪያ ሌላ ሰው ታፈቅር ስለነበረ ከዛ ሰው ከተለያየች በኋላ depression ውስጥ መግባቷን ሰምቻለሁ። የጂያ እናትም እዛው የቴሌቪዥን ላይ ወይም እዛው ቲቪ ላይ አንድ interview በሚደረግላት ሰዓት ላይ ለሱረጅ እናት መልስ የሰጠችው የልጇን ጥፋት ለመሸፈን ብላ ነው እንደዚህ የምታወራው። እንዲያውም ልጇ ከተለያዩ ሴቶች ጋር የፍቅር ግንኙነት እንዳለው እየካደች ነው። ግን ማንም ምንም ቢልም ሁሉም ትክክለኛ መረጃ ያለው ሰው ሊገኝ አልቻለም። ስለዚህ እስካሁን ድረስ ትክክለኛ ሞቷ ራሷን አጥፍታ ነው ወይስ ተገላ ነው? ይሄ ሁልጊዜ ጥያቄ ሆኖ የሚቀር ነገር ነው። በሚያሳዝን ሁኔታ ከ10 ዓመት በኋላ በ2023 CBI ጉዳዩን አይቶ በአጠቃላይ ውሳኔ የሰጠ ሲሆን እነዚህ ሁሉ ስድስት ገጽ ያላቸው suicide note ብላ እናት ያቀረበችው ጠቅላላ በራሷ እጅ የተጻፈ መሆኑን ደርሰንበታል ብሎ ጉዳዩን ሙሉ ለሙሉ ዘግቶታል። ይህም በራሱ በጣም የሚያሳዝን ነገር ነው። ጂያ እንግዲህ ልክ በዚህ መልኩ ራሷን ካጠፋች በኋላ በጣም በሚያሳዝን ሁኔታ ይህን ሁሉ ነገር ችግር ሲቋቋም የነበረው ሱረጅ ፓንቾሊ በመጨረሻ ራሷን ለማጥፋቷ ምክንያት ነው ተብሎ ተወነጀለ። በተደጋጋሚም የተለያየ ክስ ቀርቦበት ፍርድ ቤት የተመላለሰ ሲሆን እንዲያውም እስር ቤትም እስከ መግባት ደርሶ ነበር። በእርግጥ ይሄ ነገር በተደጋጋሚ ሊነሳና ሊሳበብበት የቻለው ያደረጉት የተለያዩ chat ኦች በሚያሳይ ሰዓት ላይ ጂያ በተደጋጋሚ የጻፈችለት ተመሳሳይ ነገር ራሴን አጠፋለሁ ድረስልኝ የሚል ነው። አንድም ቦታ ላይ የእሱ ስህተት ባልተገኘበት ቦታ ግን ብዙ ሚዲያዎች የእሱን ስም አጥፍተውታል። በእርግጥ ከዚህ በፊት አባቱ በእንደዚህ አይነት ነገር በተደጋጋሚ ስሙ ይጠራ ስለነበረ ሁሉም እርግጠኛ ሆኖ የዳኘው ወይም ደግሞ የፈረደበት በአባቱ አይን አይቶት ነው። በትክክለኛው ግን ስናይ ሱረጅ ፓንቾሊ ለጂያ የሚችለውን ያህል መስዋዕትነት ከፍሏል። ግን ከራስ ህይወት የበለጠ ደግሞ የማንም ህይወት የለም እና በህይወቱ በስራው ወደፊት ማለት ነበረበት። በዚህ ሁኔታ ውስጥ እሷ ልትረዳ ስላልቻለችና ከመጀመሪያ የነበረ የጭንቀት በሽታ በመጨረሻ ህይወቷን ሊያጠፋ ችሏል። ወይም ሙሉ ታሪኩን በምትሰሙ ሰዓት ላይ ምን ትላላችሁ? ጂያ ካህንም በስራ ህይወቷ በ2007 ዓ.ም ኒሸብድ የተሰኘውን ፊልም ከሰራች በኋላ በ2008 ዓ.ም ገጅኒ ላይ አይተናታል። በ2010 ደግሞ ሃውስፉል ላይ አይተናታል። ከዛ ቀደም ብሎ የተሰራችው በ1998 ዓ.ም ዲልሲ ላይ አንድ ህፃን ልጅ ሆና ተውና ነበር፣ ወይም ወጣት ልጅ ሆና። ከዛ ሌላም በ2007 ዓ.ም Under Trial የተሰኘ ፊልም ላይም ትንሽ role ነበራት። በአጠቃላዩ ብናይ ጂያ ጎላ ብለው የሚታይ ወይም ከፊት መሪ ተዋናይ ሆና የሰራችባቸው ወይም አሪፍ ቦታ ይዛ የተወነችባቸው ሶስት ፊልሞች ናቸው። ኒሸብድ፣ ገጅኒና ሃውስፉል ናቸው። በእነዛ ስራዎቿን በጣም ተወዳ እጅግ በጣም ብዙ ተመልካችን ባገኘችበት ሰዓት ላይ የት ትደርሳለች ተብሎ እየተጠበቀች ያለ ጂያ ካን በዚህ መልኩ ህይወቷን አጥፍታ ከዚህ ዓለም ተሰናብታለች። ውድ ቤተሰቦች፣ የዛሬ ፕሮግራም እንዴት አገኛችሁ? በእርግጥ ስለ ጂያ ካን በጣም ብዙዎቻችሁ የጠየቃችሁ የነበረ በምን መልኩና እንዴት አቀርበዋለሁ ብዬ ያሰብኩ ነበር። ምክንያቱም ስለ ስራ ህይወቷ biography ልስራ ብል በጣም አጭር ነው የሚሆነው የዚህን ያህል መሄድ። ስለዚህ ከፍቅር ታሪኳ ጋር አገናኝቼ እንግዲህ ሙሉ ታሪኳ ይህን ይመስላል ብዬ ለማስረዳት ሞክሬያለሁኝ። እንደተመቻችሁ ተስፋ አደርጋለሁኝ። ያላችሁን ሀሳብ አስተያየት በ comment ግለጹ። ቪዲዮ like አድርጉ፣ ለጓደኞቻችሁም share እያደረጋችሁ የቤተሰባችንን ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። ልክ እንደዚህ ቆንጆ ታሪክን ባገኘው ሰዓት ላይ ይዤላችሁ በድጋሚ እመጣለሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
ሜዳ ላይ ቀረ ልቤ ሜዳ ላይ።
ዳግመኛ ዓይንሽን ላላይ ምድር ላይ።
ዳግመኛ ዓይንሽን ላላይ ምድር ላይ።